بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على من لا نبي بعده، نبينا محمد وعلى آله وصحبه وسلم تسليما كثيرا. أما بعد، مشاهدي الأكارم፣ ክቡራን ተከታታይ ወንድሞችና እንደዚሁም እህቶች፣ هذا الأيام ولله الحمد له الفضل وله المنة نرى الأمطار በተወሰነ አካባቢ አልሐምዱሊላህ ዝናቦችን ዝናብ እየወረደ እናያለን። هدي النبي صلى الله عليه وسلم عند نزول الأمطار እና ነቢዩ ዓለይሂ ሰላቱ ወሰላም ዝናብ በሚጥል ሰዓት ምንድን ነበር የሚሉት ዱዓ ሲያደርጉ? ዝናብ መውረዱ የአላህ ስብሓንሁ ወተዓላን ብዙ ነገሮችንና እንደዚሁም ተውሂድ አዘል ነገሮችን የያዘ ነው ማለት ነው። ፈአዩሃ አልአሕባ፣ አዩሃ ናስ፣ እተቁ ላህ ተዓላ ቢፊዕሊ አዋሚሪሂ ወጅትናቢ መናሂሂ ወተሐበቡ ኢለይህ ቢዚክሪ ልአያ ወአያዲሂ ወተአመሉ نعمته بهذا الغيث الذي تابعه عليكم فأحيا الأرض بعد موتها كذلك النشور። አላህ ስብሓንሁ ወተዓላ ለሕክማው ነው። መሬት ድርቅ ብላ አጠቃላይ ከሞተች በኋላ ድንገቱን ያመጣና ዝናብን ወዲያውኑ ያወርድና ስታየው ደረቅ የነበረው መሬት ሁሉ ወዲያውኑ እርጥብ አረንጓዴ ይሆናል ማለት ነው። ይሄ የአላህ ስብሓንሁ ወተዓላ ሕክማ ነው። ይህን ማድረግ የሚችል ባለሀብት፣ ይህን ማድረግ የሚችል ባለስልጣን ማን አለ? إن الذي نشر هذه الرحمة لكم هو ربكم الكريم። ይሄን ማድረግ የቻለው ጌታ ማን ነው? ቸር የሆነው አላህ ስብሓንሁ ወተዓላ ፈጣሪ አላህ ብቻ ነው ማለት ነው። وإن الذي بسط هذا الخير هو الجواد الرحيم። ይህን የመሰለ ጸጋ ሙቀቱን አስወግዶ ብርዱን ያመጣው ጌታ ማን ነው? አላህ ስብሓንሁ ወተዓላ ነው። وإن الذي أحيا الأرض بعد موتها هو المقتدر العظيم። አላህ ስብሓንሁ ወተዓላ የሚችለው እሱ ታላቁ ጌታ እሱ ብቻ ነው። ማን አለ ሌላ ሰው እስኪ ያን ሁሉ ሙቀት አስወግዶ በዚህ መልኩ በተወሰነ ክፍለ ጊዜ ይሄን የመሰለ ብርድ ማምጣት የሚችል ጌታ ማን አለ ወደሚባል ሲመጣ ማንም ማድረግ አይችልም። እና አላህ ስብሓንሁ ወተዓላ በሱረቱ ፉሲለት በአንቀጽ 39 ላይ እንዳስቀመጠው ومن آياته أنك ترى الأرض خاشعة فإذا أنزلنا عليها الماء اهتزت وربت ይላል አላህ ስብሓንሁ ወተዓላ። ومن آياته ይሄ ከአላህ ስብሓንሁ ወተዓላ ተአምር አንዱ ነው። أنك ترى الأرض خاشعة መጀመሪያ ላይ ዝናብ ይጠፋና እንዳለ መሬት የተባለች እየነኳኮተች አቧራው እየጨሰ ትመለከታለህ። فإذا أنزلنا عليها الماء ድንገቱን ግን ሰዎች ይጨናነቃሉ። ያ ረብ ምንድነው የሚበቃን? እንስሶቻችን ምን ይጠቀማ ምን ይበላሉ? እኛስ ምን እንብላ? አዝመራችን በምን ይለመልማል ብለው በሚጨናነቁ ያ ረብ ብለው ዱዓ ሲያደርጉ ደግሞ ጥሪያቸውን ይሰማና فإذا أنزلنا عليها الماء አንድ ጊዜ ዝናብን በምናዋርድበት ሰዓት اهتزت وربت ያ የደረቀው ሳር ሁሉ፣ ያ የደረቀው አዝሬት ሁሉ፣ ያ እንኩትኩት የሚቦላው አቧራ ሁሉ ይረጋጋና መሬት እንዳለ እንደ አዲስ ትሆንና ምን ትሆናለች? የሌለ የዘሩት ያልዘሩት ነገር ሁሉ ይበቅላል ማለት ነው። إن الذي أحياها لمحيي الموتى። ታዲያ መሬትን እንደዚህ አድርጎ ከገደላት በኋላ መልሶ እንደገና በሳምንት ስታየው ጋራ የተባለ አረንጓዴ ይሆናል። ሱብሓነላህ። የደረቀው ተስፋ የቆረክበት አዝመራ መልሶ እንደገና ምን ይሆናል? ያለመልምና ስታየው ደስ ይላል ማለት ነው። ይሄንም ማድረግ መሬትን ከሞተች በኋላ ሐይ ማድረግ የቻለ ጌታ إنه على كل شيء قدير የሰው ልጆችንም እንደዚሁ ከሞቱ በኋላ መቀስቀስ የሚችል ጌታ ነኝ እያለ አላህ ስብሓነሁ ወተዓላ በዚህ አያ እንድናስታውስ ያደርገናል። እና አዩሃል አሒባ፣ አላህ ስብሓነሁ ወተዓላ በየጊዜው ዝናብ ሲያወርድ፣ የተለያዩ ነገሮች ሲሆኑ፣ ማንኛቸውንም ነገሮች በሚያደርግ ሰዓት ሁለ ነገሩን ለሕክማ ነው ማለት ነው። ስለዚህ واهتدوا بهدي نبيكم صلى الله عليه وسلم عند نزول المطر፣ ነቢዩ ዓለይሂ ሰላቱ ወሰላም ያደረጉትን ሱና ሁሉም መከታተል መቻል አለበት ማለት ነው። فمن هديه صلى الله عليه وسلم፣ ነቢዩ ዓለይሂ ሰላቱ ወሰላም ከዝናብ በሚጥል ሰዓት ከሚያደርጉት ሱና ምንድን ነበረ? أولا نسبة المطر إلى الله تعالى، فعن زيد بن خالد رضي الله عنه قال: خرجنا مع رسول الله صلى الله عليه وسلم፣ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ወጣንና አንድ ጊዜ፣ እሱም መቼ ነው? عام الحديبية፣ የሑደይቢያ ዓመት ነው። በዛ በሆነ ሰዓት فأصابنا مطر ذات ليلة፣ ከዕለታት አንድ ቀን ታዳ ማታ ላይ ድቅድቅ ያለ ጨለማ ሆኖ ዝናብ አጋጠመን። فصلى لنا رسول الله صلى الله عليه وسلم الصبح፣ ነቢዩ ዓለይሂ ሰላቱ ወሰላም ፈጅርን አሰገዱንና ከዛ በኋላ ثم أقبل علينا فقال፣ ወደ እኛ ዘወር አሉና ብለዋሉ፣ أتدرون ماذا قال ربكم፣ አላህ ስብሓንሁ ወተዓላ ምን እንዳለ ታውቃላችሁን? ብለዋሉን። قلنا الله ورسوله أعلم፣ እኛ የምናውቀው ነገር የለንም፣ አላህና መልእክተኛው ናቸው የሚያውቁት ብለን አልናቸው። فقال ብለዋሉ፣ قال ብሎ አለ አላህ፣ الله أصبح من عبادي مؤمن بي وكافر بي፣ ከእኔ ባሪያዎች በዛሬዋ ሌሊት ግማሹ አማኝ ሆኖ ግማሹ ከሃዲ ሆኖ በእኔ አደረ ብሎ ይላል። فأما من قال مطرنا برحمة الله وبرزق الله وبفضل الله فهو مؤمن بي كافر بالكوكب። ይህን የሰጠን አላህ የእሱ ጸጋ የእሱ ፈድል ነው ብሎ ያመነ ይሄ ዝናብ ሲወርድ በእኔ አማኝ ነው፣ ትክክለኛ ተውሂዱን ያረጋገጠ ነው። አይ የእኛ ዱዓ ነው፣ ሌሎች ደግሞ አሉ፣ እኛ ባደረግነው ዱዓ በእኛ ችሎታ ነው ዝናቡ የወረደው የሚሉ፣ እነዚህ ደግሞ በእንደዛ ነው ብሎ የሚያስብ በእኔ ክዷል ያለ አላህ ስብሓነሁ ወተዓላ አሉ። وأما من قال مطرنا بنجم كذا فهو مؤمن بالكوكب كافر بي، رواه البخاري، وفي رواية مطرنا بفضل الله ورحمته، متفق عليه። እና አላህ ስብሓነሁ ወተዓላ የሰው ልጆችን በማንኛውም ጊዜ በማንኛውም ነገር እንዳለ ምንድን ነው፣ አላህ ስብሓነሁ ወተዓላ ብዙ ነገሮችን እያደረገ ነው። ያ ምንድን ነው? ሰዎች እንድንመከር፣ እንድንዘከር፣ ወደ እሱ እንድንመለስ፣ ከወንጀላችን እንድንጸጸት፣ ወደ አላህ እንድንተወብት ነው ማለት ነው። وعن أنس بن مالك رضي الله عنه قال፣ አነስ ብኑ ማሊክ ነቢዩ ዓለይሂ ሰላቱ ወሰላምን ከ10 ዓመት በላይ አገልግለዋል ማለት ነው። እና አነስ ምን ይላሉ? أصابت الناس سنة على عهد رسول الله صلى الله عليه وسلم، فبينا رسول الله صلى الله عليه وسلم يخطب على المنبر يوم الجمعة قام أعرابي فقال: يا رسول الله، هلك المال وجاع العيال فادع الله لنا أن يسقنا። ልጆቻችንም አለቁ፣ ሀብት ንብረት ወደመ እና ያ ረሱለላህ አላህን ዱዓ ያድርጉና ይለምኑና ዝናብ ይምጣልን ብሎ አንድ ገጠሬ ነቢዩ ዓለይሂ ሰላቱ ወሰላምን በዚህ መልኩ አላቸው፣ ኹጥባ እያደረጉ ሚንበር ላይ ሆነው ማለት ነው። قال ብለው ይላሉ። فرفع፣ አነስ ናቸው የሚሉት፣ قال አሉ፣ فرفع رسول الله صلى الله عليه وسلم يديه፣ ነቢዩ ዓለይሂ ሰላቱ ወሰላም እጃቸውን ወደ ላይ እንደዚህ ቀጥ አደረጉና وما في السماء قزعة፣ አጠቃላይ በሰማይ የሚታይ ዳመና እንኳ የሚባል ነገር የለም ማለት ነው። قال فثار፣ ዱዓ ካደረጉ በኋላ ወዲያውኑ فثار سحاب أمثال الجبال። ይሄ ነው ተውሂድ ማለት ነው። የሰው ልጆች ከጌታቸው ጋር ያላቸውን ግንኙነት ሲያስተካክሉ አላህ በጠየቁት ሰዓት እሺ ብሎ ይሰማል ማለት ነው። ምንም ዳመና የለም ነበረ። ያን ሰዓት ታዲያ ነቢዩ ዓለይሂ ሰላቱ ወሰላም እጃቸውን ወደ ሰማይ አድርገው ያ ረብ ብለው ሲለምኑ ወዲያውኑ ጋራ የሚያካክል፣ የጋራ ጉማጅ የሚያካክል ዳመና መሰባሰብ ጀመረ። ከዛ በኋላ ثم لم ينزل፣ ዳመናው ይታያል፣ ዝናቡ ግን ማነው፣ ዳመናው ይታያል፣ ثم لم ينزل عن منبره ነቢዩ ዓለይሂ ሰላቱ ወሰላም ኹጥባ ከሚያደርጉበት ሚንበራቸው ላይ ሳይወርዱ حتى رأيت المطر يتحدر على لحيته صلى الله عليه وسلم ዝናቡ በጢማቸው ላይ እየተንጠበጠበ እስከሚረግፍ ድረስ። الحديث رواه البخاري وبوب له باب من تمطر في المطر حتى يتحادر على لحيته በሚል ዘግበውታል ማለት ነው። قال ابن قدامة ويستحب أن يقف في أول المطر ويخرج رحله ليصيبه المطر። እንደዚሁም ደግሞ ምንድነው ዝናብ በሚጥል ሰዓት ዝናብ ላይ ወጥቶ መመታት፣ ይሄ ሁሉ ጥሩ ነገር ነው ማለት ነው። وعن بنانة أن عثمان كان يتمطر في أول مطرة، وعن علي أنه كان إذا رأى المطر خلع ثيابه وجلس ويقول حديث عهد بالعرش رواهما ابن أبي شيبة። ዝናብ ትልቅ ነገር ይዞ ይመጣል። ስለዚህ በዛ ሰዓት ዱዓ ማድረግ፣ ወደ አላህ ስብሓነሁ ወተዓላ መመለስ፣ የአላህ ስብሓነሁ ወተዓላን ተአምር ማሰብ አለብን። وقال الشافعي وروي عن ابن عباس أن السماء أمطرت فقال لغلامه أخرج فراشي ورحلي يصيبه المطر، فقال أبو الجوازي لابن عباس لم تفعل هذا يرحمك الله؟ فقال أما تقرأ كتاب الله ونزلنا من السماء ماء مباركا ብለው ይመልሱ ነበረ። እና ምን ይላሉ? ዝናብ በሚጥል ሰዓት ፊራሽን የምተኛበትን ልብሴን ሁላ ዕቃዬን ሁሉ ወደ ውጭ አውጣልኝ ይሉ ነበር። ለምንድን ይሄን ያደርጋሉ ተብለው ሲጠየቁ አታነብም የአላህን አንቀጽ አልቀራህም እንዴት እንደሚል ونزلنا من السماء ماء مباركا ከሰማይ የተባረከን ውሃ ዝናብን አወረድን የሚለውን አያ አላነበብከውም? ይህን የምታነበው ከሆነ فأحب أن تصيب البركة فراشي ورحلي እኔ መጓጓዣያንና ምኝታያን ማንኛውንም ነገር ዝናብ እንዲያገኘው የዝናብ በረካ ፈልጌ ነው ይላሉ። ሶስተኛው أيها الأحبة من حديث صلى الله عليه وسلم የነቢዩ ዓለይሂ ሰላቱ ወሰላም ሱና كان إذا رأى المطر ዝናብን ያዩ ጊዜ ሲጥል قال ብለው ይሉ ነበር ረሱል ዓለይሂ ሰላቱ ወሰላም اللهم صيبا نافعا ይሉ ነበር። رواه البخاري ويقول صلى الله عليه وسلم إذا رأى المطر رحمة رواه مسلم። ይሄ የአላህ ርህራሄ እዝነታ ነው ይሉ ነበር። ዝናብ የሚቀረው አላህ ሲቆጣ ነው። ዝናብ የሚቀረው ወንጀል ሲበዛ ነው። እና አላህ ለባሪያዎቹ ሲያዝንላቸው ዝናብን ያወርዳል፣ ረሕማ ነው። رابعا አራተኛው من حديث صلى الله عليه وسلم الحث على الدعاء ሰዎች ዱዓ እንዲያደርጉ ያጠናክሩ ነበር። قال صلى الله عليه وسلم اثنتان لا تردان ሁለት ጊዜዎች አሉ አይመለሱም ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። أو قلما تردان እነማን ናቸው እነሱ? الدعاء عند النداء وعند البأس حين يلتحم بعضهم بعضا رواه ابن خزيمة وصححه النووي وفي رواية وتحث المطر رواه الحاكم وحسنه ابن حجر. وقال صلى الله عليه وسلم ነቢዩ ዓለይሂ ሰላቱ ወሰላም ብለው ይላሉ اطلبوا إجابة الدعاء عند التقاء الجيوش وإقامة الصلاة ونزول الغيث رواه الشافعي بسند ضعيف وحسنه الألباني بشواهده. وقال الشافعي وقد حفظت عن غير واحد طلب الإجابة عند نزول الغيث وإقامة الصلاة. خامسا أيها الأحبة አምስተኛው من حديث صلى الله عليه وسلم الدعاء عند سماع صوت الرعد والصواعق. فعن ابن عمر أن رسول الله صلى الله عليه وسلم كان إذا سمع صوت الرعد የጉርምርምታ ድምፅ በሚሰሙ ሰዓት ረሱል ዓለይሂ ሰላቱ ወሰላም والصواعق የጉርምርምታና የመብረቅ ድምፅ በሚሰሙ ሰዓት قال ብለው ይሉ ነበር اللهم لا تقتلنا بغضبك ካንተ ቁጣ በእኛ ጥፋት የተነሳ በቁጣህ እንዳታጠፋን፣ ولا تهلكنا بعذابك በቅጣት እንዳታጠፋን፣ وعافنا قبل ذلك ይቅርታ በለን ያ ረብ ይሉ ነበር። رواه الترمذي وحسنه الحافظ العراقي። وعن عبد الله بن الزبير أنه كان إذا سمع الرعد ترك الحديث። ይሉ ነቢዩ ዓለይሂ ሰላም እያወሩ ካለ ይላሉ ዓብዱላህ ብኑ ዙበይር፣ ረዕድን የሰሙ ጊዜ ጉርምርምታን ይሄን የሰሙ ጊዜ ወሬን ያዳምጡ ነበር። ምን ይሉ ነበር? وقال سبحان الذي يسبح الرعد بحمده والملائكة من خيفته ثم يقول إن هذا الوعيد لأهل الأرض شديد ይሉ ነበር። رواه مالك وصححه النووي። ስለዚህ أيها الأحبة ዝናብ ራሱን የቻለ ለሰው ልጆች መመሪያ መመከሪያ፣ ጉርምርምታ ሲመጣ የተለያዩ ነገሮች ሲመጡ ሁለ ነገሮቹ ራሱን የቻለ አላህ ስብሓነሁ ወተዓላን እንዴት አድርገን እንደምናጸዳ፣ እንዴት አድርገን አላህ ስብሓነሁ ወተዓላን ተውሂዳችን እንድናጠናቅቅ የሚያስጠነቅቅ ነገር ነው። ይህን ሁሉ መማርና መገንዘብ ወደ ራሳችን ወደ አቅላችን መመለስ አለብን እላለሁኝ። هذا وصلى الله وسلم وإلى لقاء آخر والسلام عليكم ورحمة الله وبركاته.